እንደምን አምሽታችኋል ክቡራን ተመልካቾቻችን፣ እነሆ የምሽቱን የኢቲቪ ዜና 57 ይዘን ቀርበናል። በዚህ የዜና እወጃ ክፍለ ጊዜያችን የቢዝነስና የስፖርት ዘገባዎችም አሉ። ሁናቸው ታዬ ለቢዝነስ ዘገባዎች፣ እንደዚሁም ግርማ በቀለ ሰዓቱ ሲደርስ የስፖርት ዘገባዎችና የቢዝነስ ዘገባዎች በቅደም ተከተል የሚቀርቡ ይሆናል። ከእኛ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። ቀዳሚ የምናደርገው አርዕስተ ዜናውን ነው። በአዲስ አበባ 148 አካባቢዎች የጎርፍ አደጋ ስጋት እንዳለባቸው የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን ይፋ አደረገም። ከውጪ የኬንያ ምርጫ ቦርድ በሀገሪቱ የሚካሄደውን ፕሬዝዳንታዊ ምርጫ ለማካሄድ የሚያስፈልገውን ዝግጅት አጠናቅቄያለሁ አለም።
በቢዝነስ ዘገባችን ደግሞ በአምራች ኢንዱስትሪው ዘርፍ በተጠናቀቀው በጀት ዓመት በውጭ ንግድና ገቢ ምርቶችን በመተካት በኩል ውጤታማ ተግባራት መከናወናቸውን የኢንዱስትሪ ሚኒስቴር አስታወቀ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዜናዎቻችን ደግሞ በኮሎምቢያ ካሊ እየተካሄደ በሚገኘው ከ20 ዓመት በታች የአትሌቲክስ ሻምፒዮና ቀደም ብሎ በ800 ሜትር ወንዶች ኢትዮጵያውያን ከየምድባቸው አንደኛ ሆነው ወደ ተከታዩ ዙር አልፏል። ሌሊት ደግሞ በ3000 ሜትር መሰናክል ሴቶች ተጠባቂ መርሃ ግብር ይደረጋል። ይህንና ሌሎች የስፖርት መረጃዎችን ወደ በኋላ ላይ ይዤላችሁ መለሳለሁ።
ቀዳሚ የምናደርገው ከሀገር ውስጥና ከውጭ የያዝናቸውን አጫጭር ዜናዎች ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ በአረንጓዴ ልማት አሻራ በዘንድሮ ክረምት ከ30 ሚሊዮን በላይ ችግኞችን ለመትከል እየሰራ መሆኑን አስታውቋል። ለኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ፕሬዝዳንት ብርሃኑ በቀለ ሊጉ እቅዱን ለማሳካት በመላው ሀገሪቱ ከ3 ሚሊዮን በላይ ወጣቶችን በማሳተፍ እየሰራ መሆኑንና እስካሁንም ከ20 ሚሊዮን በላይ ችግኞችን መትከሉን ነው የተናገረው። በችግኝ ተከላው ላይ የተሳተፉ ወጣቶች ችግኞችን ከመትከል ባሻገር በመንከባከቡም የንቃት ተሳትፎ እንደሚያደርጉ መግለጻቸውን ነው የገላን ከተማ ኮሚኒኬሽን መረጃ የሚያመለክተው። በዚህ ዓመት ለሚካሄደው የዓመቱ የበጎ ሰው ሽልማት መርሃ ግብር 27 እጩዎች ለመጨረሻው ለውድድር መመረጣቸውን የበጎ ሰው ሽልማት በጎ አድራጎት ድርጅት ገለጸ። ከ700 በላይ ሰዎች መጠቆማቸውንና በዳኞች ውሳኔ እጩዎቹ ለውድድር መመረጣቸውን ነው የቦርዱ ጸሐፊ አቶ ቀለመወርቅ ሚዴቅሳ የተናገሩት። በድርጅቱ ቦርድ ልዩ ተሸላሚ እንደሚመረጥም ነው የተገለጸው። ለ10ኛ ጊዜ የሚካሄደው የዘንድሮ የዓመቱ በጎ ሰው ሽልማት መርሃ ግብር ነሐሴ 29 ቀን 2014 ዓ.ም እንደሚከናወን መገለጹን የዘገበው ሪፖርተራችን ይድነቃቸው ሰማው ነው። ከውጪ የኬንያ ምርጫ ቦርድ በሀገሪቱ የሚካሄደውን ፕሬዝዳንታዊ ምርጫ ለማካሄድ የሚያስፈልገውን ዝግጅት ማጠናቀቁን አስታውቋል። በሞባይል ቴክኖሎጂ በተካሄደው የመራጮች ምዝገባ ከ22 ሚሊዮን በላይ መራጮች የተመዘገቡ ሲሆን የሀገሪቱ ምርጫ ቦርድ በዚህ ምርጫ ታማኝነት ያለው ነፃ ምርጫ ለማካሄድ የሚያስፈልገውን ዝግጅት ሁሉ ማጠናቀቁን መግለጹን ነው አፍሪካ ኒውስ በዘገባው ያሰፈረው። ከሀገር ውስጥና ከውጭ የያዝናቸው አጫጭር ዜናዎች እነዚሁ ናቸው። ከአፍታ ቆይታ በኋላ በዝርዝር ወደምናየው ርዕሰ ጉዳይ እናመራለን። ከኢቲቪ ዜና 57 ጋር አብራችሁ ሁኑ።
የግለሰቦችን ሂሳብ የሚዘርፉ ሰዎች እየተበራከቱ መምጣታቸውን ይህን እንዴት መግለጽ ይቻላል?
በሐምሌ ብቻ 152 case ኦች ቀርበዋል።
የወንጀል አፈጻጸሙ ምንድን ነው የሚመስለው?
ከሰረቁት account በ mobile banking ወደ እቃ የሚገዙበት account ያስገባሉ።
ባንክ ላይ ይሄ ሁሉ ሲሆን ለምንድን ነው ወዲያውኑ እዛው መያዝ ማይቻለው?
ሶስት አራት transaction ኦች የሚመጡ ከሆነ block የሚያደርግ እንደዚህ አይነት ነገሮች፣ እነዚህ ነገሮች በባንክ ደረጃ እየተሰሩ ነው ያሉት።
ገና ተግባር ላይ ውሏል ነው እየተሰራ ነው
እየተሰራ ነው ያለው።
ችግሮች ጠቅላላ ግን የ system አይደሉም። አብዛኛዎቹ የተጠቃሚውን ግንዛቤ በማስጨበጥ የሚፈቱ ናቸው።
የባንክ ሰራተኞችም እዚህ ውስጥ አሉበት ኔትወርክ ውስጥ የሚባል ሀሜት አለ።
አንድ teller የተለያዩ በዛ ያሉ account ኦችን እያየ ከሆነ alert ም ይሰጣል፣ action እንዲወሰድ ወይም ደግሞ verify እንዲደረግ።
አጠቃላይ ሕግ የማስከበሩን ነገር ቢነግሩን እስኪ።
613 መዝገብ ነው አሁን እየመረመርን ያለው ከመጋቢት ወዲህ ባለ ጊዜ ውስጥ።
ከዛ ውስጥ ወደ 70 ሚሊዮን ብር አካባቢ በየቀኑ ስለሚያደርግ ነው። 64 ሚሊዮን ነበር ባለፈው፣ እያደገ ነው ያለው።
በዋና አጀንዳነት ወደ ያዝነው ርዕሰ ጉዳይ ነው አሁን የምናልፈው። በአዲስ አበባ 148 አካባቢዎች የጎርፍ አደጋ ስጋት እንዳለባቸው የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ከሰኔ አጋማሽ በኋላ የጎርፍ አደጋ ሊከሰት እንደሚችል የሜትሮሎጂ ኤጀንሲ ትንበያ የሰጠ ቢሆንም የጎርፍ አደጋው በቅድመ መከላከል ስራው ማስቆም እንዳልተቻለ ነው የተገለጸው። በተለይ በተለይ ደግሞ በከተሞች እየደረሰ ያለው የጎርፍ አደጋ የዋና ዋና መንገዶች መፋሰሻ ቦዮች በመደፈናቸው የተነሳ እንደሆነም ነው እየተጠቀሰ ያለው። የክረምቱ ጊዜ ከገባ ወዲህ በመዲናይቱ አዲስ አበባም ይሁን በሀገሪቱ የተለያዩ አካባቢዎች የተከሰቱ የጎርፍ አደጋዎች ለሰው ሕይወት መጥፋትና እንደዚሁም ደግሞ ለንብረት መውደም ምክንያት ሆነዋል። በወርሃ ክረምት ሊደርሱ ይችላሉ የተባሉ አደጋዎችን ለመከላከል የጋራ የጎርፍ መከላከል ግብረ ኃይል ተዋቅሮ እንደነበርም የሚታወስ ጉዳይ ነው። በዚሁ የጎርፍ አደጋን በተመለከተ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት አቶ ክንፈ ኃይለማርያም ናቸው። አቶ ክንፈ እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ የተወሰነውን አይተዋል። ሰሞኑንም እንግዲህ የተለያዩ አደጋዎች በከተማም በተለያዩ አካባቢዎችም በጎርፍ የተከሰቱና በአጠቃላይ ከአየር ትንበያ አንጻር ስናየው በዘንድሮ ያለው የክረምት ወቅት የአየር ሁኔታ ትንበያ በቀጣይ ምን ይመስላል የሚለውን ነጥብ በመጀመሪያ እናንሳ።
እንግዲህ አሁን ክረምት 4 ወር ነው አጠቃላይ ክረምት የምንለው ከሰኔ እስከ መስከረም ድረስ። አሁን ሁለቱን ወር አጠናቀናል። ግንቦት ላይ የክረምት ትንበያ ስንሰጥ አጠቃላይ መደበኛና ከመደበኛ በላይ ከደቡብና ከደቡብ ምስራቅ በክረምት ዝናብ ከማይጠቀሙት አካባቢዎች የቀሩት ኢትዮጵያ ሁሉ እዛ እንደሚሆን ነው። እስካሁን ያለው በ2 ወር ውስጥ የዘነበውም በዛ ተመሳሳይ ነው። በቀሪው 2 ወራት መደበኛና ከመደበኛ በላይ በተለይ በሰሜኑ አጋማሽ የክረምት ተጠቃሚ ቦታዎች ላይ ከበድ ያለ ዝናብ እንደሚኖር ነው ትንበያችን የሚያሳየው።
መልካም። ይህ ከሆነ ዘንዳ እንግዲህ በቀጣይ ጊዜያት እንግዲህ ጎርፍ ሊከሰት የሚችልባቸው አካባቢዎች እንዳሉ ይታወቃልና እነዛ አካባቢዎች የትኞቹ ናቸው ለጥንቃቄ እንዲረዳ ምንስ አይነት ጥንቃቄ መደረግ አለበት?
እንግዲህ ክረምት ሐምሌና ነሐሴ ነው ከፍተኛ ዝናብ የሚዘንበው። በተለይ ነሐሴ በመሀል ፀሐይም ስለሚኖር ቅጽበታዊ የሆነ ከፍተኛ ዝናብ ይከሰታል። የዘንድሮ ክረምት ደግሞ አጠቃላይ ትንበያ መረጃዎች የሚያሳዩት ከፍተኛ ጠንከር ያለ ክረምት ስለሚሆን ጎርፍ የመከሰት እድሉ ከፍተኛ ነው። እንደ አጠቃላይ እንግዲህ ጎርፍ የተለያዩ ምክንያቶች አሉት። ከተማ ሲሆን ወንዝ ዳርቻ ያለ አሰፋፈር፣ የውሃ መፋሰሻዎች መደፈን የመሳሰሉት ምክንያት ይሆኑታል። ስለዚህ በማንኛውም ክረምት በሚጠቀሙ የክረምት ዝናብ በሚበዛባቸው አካባቢዎች ያሉ ከተማዎች ይሄንን መከታተል፣ ክትትል ማድረግ፣ አንዳንድ ጊዜ ወንዝ አካባቢ ያሉ አሰፋፈሮች በተደጋጋሚ ክረምት ይጎዱ ይጎዱና ጠንከር ያለ ክረምት ሲሆን በአንዴ ይንዳቸዋል። ስለዚህ ክትትል ማድረግ፣ ጥንቃቄ ማድረግ፣ ማጽዳት ያስፈልጋል። ወንዞችን በተመለከተ አጠቃላይ ሰፋ ያሉ ወንዞችን በተመለከተ ባለፉት 2 ወራት ከትግራይ ጫፍ ጀምሮ አጠቃላይ የተከዜ ተፋሰስ፣ የአባይ ተፋሰስ፣ የአዋሽ የላይኛው ከፍተኛ ዝናብ ሲያገኙ የቆዩ ናቸው አብዛኛው። ስለዚህ በቀጣይም የተተነበየው ጠንከር ያለ ዝናብ ነው በቀሪው 2 ወራት። ስለዚህ በእነዚህ ወንዞች ለጎርፍ የሚቃጠሉ በጎርፍ የሚጠቁ specific ቦታዎች ይታወቃሉ። እነዛ ላይ የሚመለከታቸው ጥንቃቄ እንዲያደርጉ እንመክራለን። ከዚህ በተጨማሪ በአጫጭር ጊዜ የምንሰጣቸው ትንበያዎችንም መከታተል ጠቃሚ ይሆናል።
መልካም አቶ ክንፈ፣ እንግዲህ የዘንድሮውን ዝናብ ስናይ ያው ጠንከር ያለ ሁኔታ እንዳለ ነው ከሜትሮሎጂም የአየር ትንበያ መረዳት የሚቻሉና ከዚህ አንጻር በጤናው በግብርናውም ዘርፍ ያለውን ተጽዕኖስ ምንድን ነው ብሎ መናገር ይቻላል?
እንግዲህ ዝናብ የሁሉ ነገር መሰረት ነው። ምክንያቱም ኢኮኖሚያችን ግብርና ላይ የተመሰረተ ነው። ክረምት ዋና የምናመርትበት ነው። በዛ አንጻር ጥሩ ዝናብ ሲኖር ጥሩ ምርት ይኖራል። በተጨማሪም ውሃ የምናከማችበት ጊዜ ነው በግድቦቻችን። ይሄ ለኃይልም ለውሃም እንደገና ለከርሰ ምድር ውሃም ከፍተኛ አስተዋጽኦ ያለው ነው። በሌላ በኩል ደግሞ ዝናብ ሲያንስም ሲበዛም ጤና ላይ ተጽዕኖ ያደርሳል፣ አደጋዎችም ይከተላሉ።
ለምሳሌ ሲበዛ ጎርፍ ይከተላል። ከጤና ጋር አብሮ የሚከሰቱ ጉዳዮች አሉ። እንደ አጠቃላይ የዘንድሮ ክረምት ከግብርና ከውሃና ከኤነርጂ አኳያ ስናየው በጣም ጥሩ፣ ለሀገራችን ኢኮኖሚ ጥሩ አስተዋጽኦ ያለው ነው። የጎርፍ ስጋቶች ስላሉ ደግሞ ለዛ ጥንቃቄ ማድረግ ያስፈልጋል። አጠቃላይ ከጤናና ከጎርፍ አኳያ ዝግጅት፣ ጥንቃቄ፣ ክትትል ያስፈልጋል። ከሌላው አኳያ አረንጓዴን አሻራ ጨምሮ ጥሩ ጠቀሜታ ያለው ጥሩ ክረምት ነው።
መልካም። አቶ ክንፈ ኃይለማርያም የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር፣ ለጊዜውም ለሀሳቦም አመሰግናለሁ።
እኔም አመሰግናለሁ እድሉን ስለሰጣችሁ።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
ኢትዮጵያ በፈታኝ ችግሮች ውስጥም እንኳ ሆና በዓለም ፊት ከፍ ብላ የታየችባቸው አጋጣሚዎች በታሪክ በርካታ ናቸው። የዜጎቿ በሀገር ጉዳይ አንድ ሆኖ የመቆም ባህል ደግሞ ኢትዮጵያ ችግሮች ሲገጥሟት እያሸነፈች ለመቀጠሏ ዋና ምክንያት እንደሆነም ነው የሚጠቀሰው። ኢትዮጵያውያን ያላቸውን ጸጋና ችግሮች በገጠሟቸው ወቅት ደግሞ የሚያሳዩትን መተባበር በተመለከተ ንብረት የተሆነ ያዘጋጀው ዘገባ አለ። የሚያቀርበው ፋሲካው ታደሰ ነው።
የ13 ወር ባለጸጋነቷና ከተፈጥሮ የተቸረችው ውብ መልክዓ ምድራዊ አቀማመጧም ከልምላሜዋ ጋር ተዳምሮ ኢትዮጵያን ልዩ የተፈጥሮ ሀብት ባለቤት ሀገር አድርጓታል። ጥበብን ከእውቀት ባጣመሩ እጆች ተሰርተው ዘመናትን የተሻገሩ የመስህብ ሀብቶች ባለቤት መሆኗ ደግሞ በዓለም ፊት በግዝፈት የሚያቆም ታሪክ ሰሪ አፍሪካዊት ሀገር አስብሏታል። እነዚህ የተፈጥሮና ሰው ሰራሽ ሀገራዊ ሀብቶች ሊያበረክቱት የሚችሉትን ጥቅም ያህል ኢትዮጵያ ጠላቶቿና ተቀናቃኞቿ እንዲበዙ በማድረግ ሀገር በየጊዜው ፈተና ውስጥ እንድትገባ ምክንያት መሆናቸውን የታሪክ ድርሳናት ይጠቁማሉ። የመስህብ ስፍራን በጥበበኛ እጆች የምታዘጋጅ ውብ የተፈጥሮ ሀብቶችን ደግሞ ከፈጣሪዋ የታደለች ኢትዮጵያ ከሀብቷ እንዳትጠቀም በየወቅቱ ጠላቶች ቢነሱባትም ታሪኳ ግን ድል አድራጊነት ነው። ዜጎቿ በሀገራቸው ጉዳይ አንድ ሆነው የመቆም ጠንካራ ባህል ደግሞ ኢትዮጵያ ሁሌም ለጠላቶቿ እጅ የማትሰጥ ሀገር እንድትሆን አስችሏታል።
በቃ በቃ በቃ! Hands off Ethiopia! Hands off Ethiopia! Hands off Ethiopia!
ኢትዮጵያውያን ሀገር ችግር ሲገጥማት በትብብር የቆሙባቸው አጋጣሚዎች ዓለምን ታምር ያስባሉ ድሎች አስመዝግበዋል። ሀገራቸውን አብዝተው የሚያፈቅሩ ኢትዮጵያውያን ከባድ ሀገራዊ ፈተናዎችን በመቋቋም ወደ ድል የቀየሩባቸው አጋጣሚዎች የበረከቱ ስለመሆናቸው ተደጋግሞ ይነገራል። የተፈጥሮ ሀብቶችን መነሻ ያደረጉ ዘመናትን የተሻገሩ የኢትዮጵያ ፈተናዎች ዛሬም ድረስ እንደቀጠሉ ናቸው። በጠላቶች ታቅደው ኢትዮጵያን ደጋግመው የፈተኑ ችግሮች ያደረሱት ሕመም ከባድ ቢሆንም በተለምዷዊው ኢትዮጵያዊ አንድነት ሀገር እያሸነፈች ቀጥላለች። ይህ የማሸነፍ ሀገራዊ ውርስ ታሪክ ይቀጥል ዘንድ ኢትዮጵያውያን ልዩነት ሳይገድባቸው የሞት ሸለቆን ተረማምደዋል። ኢትዮጵያ ልጆቿ ሲተባበሩ ቀና ትላለች። አስፈሪ የሚባሉ ኃይሎችንም በማሸነፍ ዓለምን ጉድ ያስባለ የታሪክ ባለቤት ናት። ሀገራቸውን ከፍ ከማድረግ ስሟንም በበጎ ከማስጠራት ያልቦዘኑት ኢትዮጵያውያን ዛሬም ሀገር ችግር ሲገጥማት አንድ ሆነው ዋጋ ይከፍላሉ። ድልም ሲያስመዘግቡ ተመልክተናል። በጠንካራ ልጆቿ የምትጠበቀው ኢትዮጵያም ዓለም ወርቃማ የአሸናፊነት ታሪኳን እየከተበ ዘመናት ተቆጥሯል። ይህ የትናንት ታሪክ ዛሬም ነገም ይቀጥላል። ኢትዮጵያ እንዲህ ናት። ጠላቶቿ እጅግ የበዙ እንደ ብረት አጥር ሆነው የሚጠብቋት ደግሞ ማሸነፍን ከአባቶች የወረሱ ከ100 ሚሊዮን በላይ ዜጎቿ ናቸው።
በክረምት ወቅት አገልግሎት የሚሰጡ የክረምት የልጆች መቆያዎች በሀገራችን የልጆችን ተሰጥኦ ለማውጣት ጠቀሜታቸው ከጊዜ ወደ ጊዜ ትኩረት ተሰጥቶታል። የክረምት የልጆች መቆያዎች ልጆች የፈጠራ ስራዎችን እየሰሩ በመደበኛ ትምህርት ያልሞከሯቸውን ተግባራት እንዲከውኑም እድል የሚሰጡ መድረኮች ናቸው። ይህንኑ የክረምት የልጆች መቆያዎችን በተመለከተ መቅደላዊት ደረጀ ያዘጋጀችው አለ። እሱን አሁን የምንከታተለው።
ኢትዮጵያ መጥቶ ጫካ ይዞ ጫካ ገባና።
ልጆችን በመልካም ስብዕና ማሳደግ የሁሉም ቤተሰብ ቀዳሚ ተግባር ነው። በቀለም ትምህርታቸው ደግፎ ለቁም ነገር ማብቃትም እንዲሁ። ልክ እንዳለንበት የክረምት ወቅት ደግሞ ልጆች ከትምህርት ሲርቁ እንደየቤቱ ቢለያይም የማጠናከሪያ ትምህርትን ጨምሮ በተለያዩ ተግባራት ጊዜያቸውን እንዲያሳልፉ ይደረጋል። የፈጠራና የጥበብ መንደር ያገኘናቸው ልጆች ደግሞ እየተጫወቱ የተለያዩ ቅርጻ ቅርጾችን በመስራት የስዕል ችሎታቸውን በማዳበርና መሰል የእጅ ውጤቶችን እየሰሩ አግኝተናቸዋል።
እዚህ ስንመጣ በወረቀት እንሰራለን። በወረቀት የተለያዩ ስራዎችን እንሰራለን። ቀለምም እንዴት ተደባልቆ ምን አይነት ቀለም እንደሚሰራና በቀለም የተለያዩ ነገሮችን ሰርተናል። እንዴት እንደሚሳልም ተምረናል። ፒያኖም እንዴት እንደምንጫወት ተምረናል።
ስመጣ የተለያዩ ስዕሎች ስላለው፣ የወረቀት ስራ፣ የተለያዩ ጨዋታዎችን እንጫወታለን። ቢራቢሮ፣ ቶም ኤንድ ጄሪ፣ አበባ፣ ንብ፣ ሚኪ ማውስ ስዕሎችን ስለናል።
አባሮሽ እንጫወታለን፣ ኳስ እንጫወታለን፣ ሸርታቴ እንጫወታለን እና ሌላ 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 ነገሮችን እንጫወታለን።
ልጆች ለግለኝነት ሳይጋለጡ ከአቻዎቻቸው ጋር ሀሳብንም ጨዋታንም ተጋርተው ማደግ እንዳለባቸው የልጆች አስተዳደግ ባለሙያዎች ይናገራሉ። በክረምቱ ጊዜ ደግሞ እየተለመዱ ያሉ የክረምት መቆያዎች ወይም summer camp ኦች ለልጆች ደስታን የሚፈጥሩ ይሆናሉ።
እዚህ ስመጣ በጣም ደስ ይለኛል። ምክንያቱም ብዙ ጓደኞችን ተዋውቂያለሁ። እናም እዚህ በምሰራበት ወቅት በጣም ደስ ይለኛል። የተለያዩ ነገሮችን አውቅበታለሁ።
አሁን አሁን በከተማችን አዲስ አበባ እንዲህ ያሉ የልጆችና የታዳጊዎች የክረምት ሙያ ማዕከላት እየተለመዱ ናቸው። እንዲህ ያሉ summer camp ኦች በተለይ የልጆችን የፈጠራ ችሎታ ማዳበርና ከጓደኛ ጋር ጨዋታ መጋራትን ያስተምራሉ። የፈጠራና የጥበብ መንደር መስራች ሰዓሊና የስነ ጥበብ መምህር ፍቃዱ ደጀኔ ይህንን መንደር ለመመስረት ልጅ እያሉ የስዕል ትምህርት ለመማር ፈልገው ባለማግኘታቸው ምክንያት በቁጭት የተመሰረተና በክረምቱ ጊዜ ልጆችን ከተሰጧቸው ለማገናኘት ያለመ እንደሆነ ይናገራሉ።
በመጀመሪያ የምናየው ልጆቹ ምን ይፈልጋሉ የሚለውን፣ ወደፊት ምን መሆን ትፈልጋላችሁ የሚሉትን ነገሮች እንጠይቃቸውና ከእነሱ አንጻር የሚወዷቸውን ነገሮች እዚሁ እንዲሞክሩ፣ በትምህርት ሰዓት ያልሞከሯቸውን ስራዎች እዚህ በነፃነት ፍላጎታቸውን እንዲሞክሩ ነው የምናደርገው። እኔም ልጅ ሆኜ መማር እየፈለግኩኝ ስዕል ትምህርት ቤት በአካባቢ አላገኝም ነበረ። እዚህ እሱን በየአካባቢው ቢከፈት ብዙ ፍላጎት ያላቸው ልጆች፣ ተሰጥኦ ያላቸው ልጆች አሉ ብለን ስላሰብን አብረን ከጓደኞቼ ጋር ነው ማለት ነው የጀመርነው።
ልጆች ወደ summer camp የፈጠራና የጥበብ መንደር ሲገቡ ደስተኛ ከመሆናቸውም ባለፈ በቆይታቸው ጥሩ ለውጥን እንደሚያሳዩ የስነ ጥበብ መምህሩ ይናገራሉ።
ልጆች እጅግ በጣም ነው ስነ ጥበብ የተባለ ነገር በጠቅላላ በጣም ነው የሚወዱት። ያንን ደግሞ እንደ ልብም ብዙ ጊዜ ስለማይሰሯቸው አሁን እዚህ ጋር እንደ ልብ እንዲሰሩ እድሉን ስለሰጠናቸው እጅግ በጣም ደስተኛ ሆነው ነው እየሰሩ ያሉት። ከምንጠብቀው በላይ creative ሆነው ሀሳቦችን በፍጥነት የመቀበልና የመስራት፣ በራሳቸው መንገድ የመግለጽ አቅማቸውን አዳብረውበታል ማለት ነው።
ለውጤታማነት የሚወዱትን መስራት ይባላልና ልጆችን ከልባቸው መሻት በማገናኘት ወደፊታቸውን ማሳመር የወላጅና የመምህራን ኃላፊነት ነው።
የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው የሚቀርቡ ይሆናል። ከኔ ጋራ ምሽቱ 2 ሰዓት ላይ ዳግም እንገናኛለን። የኢቲቪ ዜና 57 ነው። ከኛ ጋራ ሁኑ።